ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የነሐሴ 24 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የአማራ ፋኖ ብሔራዊ ኃይልና አፋብሃና የአማራ ፋኖ በጎጃም አሃዶች በጥምረት የአገዛዙን ጦር ምሽግ ሰብረዋል። ብልጽግና ጳጉሜ 4 አስመርቀዋለሁ ባለው የህዳሴ ግድብ ዙሪያ ውጊያ እየተካሄደ መሆኑ ተነግሯል። የአገዛዙ ጦርን የሰጣቸውን የጅምላ ጭፍጨፋ የተቃወሙ 81 የመከላከያ አባላት መታሰራቸው ተሰምቷል። የኢሬቻ በዓልን ለማክበር በቢሊዮን ብር መድቦ እየተንቀሳቀሰ የሚገኘው ብልጽግና መስቀል አደባባይ በየሰፈሩ እንዳይከበር ከልክሏል። የትራምፕ አስተዳደር ለካማላ ሀሪስ ያደርግ የነበረውን ጥበቃ አቁመዋል። ውድ አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የአማራ ፋኖ ብሔራዊ ኃይልና የአማራ ፋኖ በጎጃም አሃዶች በጥምረት ያገዛዙን ጦር ምሽግ ሰበሩ። በሊበን ወረዳ ሰሜን አቸፈር በተለምዶ ዳርፉር የተሰኘች ከተማና በአቅራቢያ በሚገኘው ግመል ተራራ ሰፍሮ የነበረውን የአብይ አህመድ ሰራዊት የአፋብሃ በላይ ዘለቀ እዝ አድዋ ክፍለ ጦርና የአፋጎ ሶስተኛ አገው ምድር ክፍለ ጦር ቢትወደድ አያሌው ብርጌድ በጥምረት ከሌሊት 10 ሰዓት እስከ ረፋዱ 4 ሰዓት በተደረገ 6 ሰዓታት የፈጀ አውደ ውጊያ የመከላከል ምሽጎች ተደርምሰዋል። የአገዛዙ ሰራዊት ከፍተኛ ሰብአዊና ቁሳዊ ኪሳራ የደረሰበት ሲሆን የወታደራዊ ግብዓቶችም ተማርከዋል። አድዋ ክፍለ ጦርና ቢትወደድ አያሌው ብርጌድ በትስስርና በጥምረት በወሰዱት ወታደራዊ ማጥቃት ከሊበን አቅጣጫ የሚነቃነቅ ጠላትን የቢትወደድ አዳነ ብርጌድ በተጨማሪ በመዝጋት የአድዋ ክፍለ ጦር ንጋት ጮራ ብርጌድና ሶስተኛ አገው ምድር ክፍለ ጦር የቢትወደድ አያሌው ቀሪ ሻለቆች ሙሉ ትኩረታቸውን ምሽጉን መስበር ላይ አድርገው ባደረጉት ብርቱ ውጊያ በጠላት ቁጥጥር ስር የነበሩትን በተለምዶ ዳርፉር ተብላ የምትጠራ አነስተኛ ከተማና ጠንካራውን የግመል ተራራ ምሽግ በጥምር ሰራዊቱ ቁጥጥር ስር መግባቱን ሚኒሊክ እዝ ገልጿል። በሌላ በኩል ላስታ ጀኔራል አሳምነው ጽጌ ኮር በላስታ ቀጠና ከጠላት ኃይል ጋር ከባድ ትንቅንቅ ላይ እንደሚገኝ ተገልጿል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ግዙፉ ላስታ አሳምነው ኮር ነብሮ ተወርዋሪ ኮማንዶ ተፈራ ማሞ ክፍለ ጦር፣ ማረጉ ተማረ ክፍለ ጦር እና ጀኔራል ኃይሉ ከበደ ክፍለ ጦር አንዳንድ ሻለቃዎች በተሳተፉበት ውጊያ ብልባላ ከተማና ዙሪያውን ሰፍሮ የሚገኘውን የብልጽግና ኃይል መተውታል። ነሐሴ 24 2017 ዓ.ም ከንጋቱ 11 ሰዓት ተኩል ጀምሮ በተደረገው አውደ ውጊያ ብዙ ምሽጎችን በመስበር በአገዛዙ ኃይል ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ አድርሰውበታል። በተያያዘ መረጃም ላስታ ጀኔራል አሳምነው ጽጌ ኮር ስር የሚገኘው ተከዜ ክፍለ ጦር ነሐሴ 23 2017 ዓ.ም የጠላት ኃይል ሬሽን ለማጓጓዝ ምቹ ሁኔታዎችን ለማመቻቸት ሲጓዝ ሙቅ ውሃ አካባቢ ሲደርስ ተከዜዎቹ ደፈጣ በመያዝ ጠላትን አይቀጡ ቅጣት በመቅጣት 6 ሙት 20 ቁስለኛውን ይዞ ወደ መጣበት ተመልሷል። የአገዛዙ ጥምር ኃይል ከጎንደር ወደ ገንዳ ውሃ ሲንቀሳቀስ በምዕራብ ጎንደር መተማ ወረዳ ኩመራ አውላላ ላይ በደፈጣ ከፍተኛ ቁጥር ያለው ሙትና ቁስለኛ ሊሆን ችሏል። በትናንትናው ዕለት ነሐሴ 23 2017 ዓ.ም የአገዛዙ ጥምር ኃይል መነሻውን ጎንደር በማድረግ በጭልጋ ወረዳ በአይከል ከተማ አድርጎ መዳረሻውን ምዕራብ ጎንደር መተማ ወረዳ ገንዳ ውሃ በማድረግ ሞርተር ዙ 23 እና ዲሽቃ ታጥቆ ሲንቀሳቀስ ኩመራ አውላላ ላይ ደፈጣ በማድረግ በፋኖ ተመቷል። የመይሳው ካሳ ሁለተኛ ኮር ፊታውራሪ ገበየው ክፍለ ጦር ላመነው ብርጌድ ሻለቆች ልዩ ኦፕሬሽን ድል ተቀናጅተዋል። በዚህ ልዩ ኦፕሬሽን የተገኘ ድል ከፍተኛ ቁጥር ያለው ሙትና ቁስለኛ ከመሆኑ ባሻገር አስከሬኑን ጥሎ እግሬ አውጪኝ በማለቱ የአካባቢው ነዋሪ እስከ ነሐሴ 24 2017 ድረስ በርካታ ቁጥር ያለው ሙት በጡሩምባ ወጥቶ ተቀብሯል። 10 የነፍስ ወከፍ ክላሽ እስከ ሙሉ ትጥቁ ለማንሳት ተችሏል። ብልጽግና ጳጉሜ 4 አስመርቀዋለሁ ባለው የህዳሴ ግድብ ዙሪያ ውጊያ እየተካሄደ መሆኑ ተነገረ። የአገዛዙ ሰራዊት በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የሚንቀሳቀሱ ጸረ ሰላም ኃይሎች ሲል በጠራቸው አካላት ላይ የምዕራብ እዝ ህዳሴ ኮር ክፍለ ጦሮች እርምጃ እየወሰዱ ነው ሲል ባወጣው መግለጫ ገልጿል። የምዕራብ እዝ ህዳሴ ኮር አንድ ክፍለ ጦር በቤንሻንጉል ጉሙዝ መተከል ዞን በጉባ ወረዳ ከተሰማራበት ጊዜ ጀምሮ በጸረ ሰላም ኃይሎች ላይ መጠነ ሰፊ እርምጃ በመውሰድ በርካታ የጦር መሳሪያዎችን መማረካቸውን፣ በጸረ ሰላም ኃይሎች ላይ ደግሞ የማያዳግም እርምጃ እየተወሰደ መሆኑን የክፍለ ጦሩ ምክትል አዛዥ ለኦፕሬሽናል ሻለቃ አክሊሉ ወልደ ጊዮርጊስ ተናግረዋል። አንድ አርፒጂ መሳሪያ፣ አራት የሞርተር ቅንቡላ፣ ኋላ ቀር መሳሪያ፣ የላውንቸር ማቀጣጠያ ክብሪት፣ የሞርተር ካምሱር ሞተር ሳይክል ማርኬያለሁ ብለዋል። ብልጽግና በተለያዩ ቀጠናዎች ከሚያደርገው ውጊያ በተጨማሪ በቅርብ አስመርቀዋለሁ በሚለው የህዳሴ ግድብም በከባድ መሳሪያዎች ጭምር የታገዘ ውጊያ እያደረገ መሆኑ ነው የተገለጸው። ታዲያ የአፍሪካ መሪዎች ጭምር ጠርቼ አመርቀዋለሁ ባለው በዚህ ግድብ በጠና እንዲህ አይነት ውጊያ እየተደረገ መሆኑ ለፕሮፓጋንዳ በሚፈልገው የምረቃ ስነ ስርዓት ላይ ተጽዕኖ ይፈጥራል እየተባለ ነው። በጎርጎሮሳውያኑ 2019 እና 2022 ዓ.ም መካከል በቤንሻንጉል ጉሙዝ ክልል ከነበሩት ግጭቶች በኋላ የተፈጠረውን አንጻራዊ ሰላም አደጋ ላይ የጣለ አዲስ የጸጥታ ችግር ከመተከል ዞን ከግንቦት 2017 ዓ.ም ጀምሮ ተከስቷል። በአብዛኛው ማንነታቸው ባልታወቀ ከባድ መሳሪያ በታጠቁ ታጣቂዎች ለሳምንታት የዘለቀው ጥቃት በተለይም በቡለን፣ ወንበራ፣ ጉባ፣ ድባጤ፣ ዳንጉርና ማንዱራ ወረዳዎች ተጽዕኖ ያስከተለ ሲሆን ይህም ለተጨማሪ ሰላማዊ ሰዎች ሞት፣ መፈናቀልና የንብረት ውድመት ምክንያት ሆኗል። በመተከል ዞን ህዳሴ ግድቡ የሚገኝበት ጉባ ወረዳ ከ2019 ጀምሮ በተደጋጋሚ ለሚከሰቱ ግጭቶች ዋነኛ ማዕከል ሆኖ ቆይተዋል። ከ2022 መጀመሪያ ጀምሮ አንጻራዊ መረጋጋት ቢታይም አሁን ላይ ግን የሰላሙ ሁኔታ ዳግም አደጋ ላይ የወደቀ ሲሆን ይህ ደግሞ በህዳሴ ግድብ ዙሪያ ያሉ አካባቢዎችን የጸጥታ ችግር ይበልጥ አባብሶታል። የመከላከያ ሰራዊቱ መግለጫ የወጣው ኢትዮጵያ ህዳሴ ግድብን ለማስመረቅ በዝግጅት ላይ ባለችበትና ግብጽ ፕሮጀክቱን ለመቃወም የዲፕሎማሲያዊ ጥረቷን ባጠናከረችበት ወቅት ነው። በዚህ ወር መጀመሪያ ላይ የግብጽ የውጭ ጉዳይ ሚኒስትር ሳሜ ሹክሪና የመስኖና የውሃ ሀብት ሚኒስትሩ ሃኒ ሴዊላም በኤንቴቤ የኡጋንዳውን ፕሬዚዳንት ዩዌሪ ሙሴቪኒን ያነጋገሩ ሲሆን በውይይታቸውም ካይሮ በውሃ ደህንነቷ ላይ ያላትን የህልውና ስጋት ደግመው ገልጸዋል። የአገዛዙ ጦርን የሰጣቸውን የጅምላ ጭፍጨፋ የተቃወሙ 81 የመከላከያ አባላት መታሰራቸው ተሰማ። አገዛዙ በህግ ማስከበር ስም በአማራ ህዝብ ላይ የጅምላ ጭፍጨፋ እንዲፈጽሙ የሰጣቸውን ትዕዛዝ የተቃወሙ 81 የመከላከያ ሰራዊት አባላት ለእስር መዳረጋቸው ተነግሯል። በሰሜን ምዕራብ እዝ ስር በብርጋዴር ጀኔራል ኤርቄሎ ዱካቶ ከሚመራው 504ኛ ኮር እንዲሁም በእዙ ስር ከሚገኙ ሌሎች ኮሮች የተውጣጡ ናቸው የተባሉት ግፍን የተቃወሙ 81 ወታደሮች በባዕከር ጊዜያዊ የፖሊስ ማሰልጠኛ ማዕከል ለሳምንታት ታስረው ድብደባ ሲፈጸምባቸው የሰነበተ ሲሆን በመጨረሻም በደብረ ታቦርና ጋይንት በሚገኙ ማረሚያ ቤቶች እንዲቆዩ ተደርገዋል መባሉን መረብ ሚዲያ ምንጮቹን ዋቢ አድርገው ዘግበዋል። ከእስረኞቹ መካከል ከፍተኛውን ቁጥር የሚይዙት የአማራና የደቡብ ተወላጅ የመከላከያ ሰራዊት አባላት መሆናቸው ታውቋል። ወታደሮቹ ህጻናትና ነፍሰ ጡር እናቶችን ጨምሮ አዛውንትና ወጣቶችን በመግደል እንዲሁም ታዳጊ ሴቶችን በመድፈር የክልሉ ህዝብ ግድያን በመፍራት ለብልጽግና መንግስት እንዲገዛ ማድረግ በሚል የተሰጣቸውን ትዕዛዝ ረግጠው የወጡ ናቸው ተብሏል። ምንም እንኳን የወታደራዊ ህግ አድርግና አታድርግ ላይ የተመሰረተ ቢሆንም ከህወሓት ጋር ባደረግነው ውጊያ ስንራብና ስንቆስል ከጎናችን ሆኖ የደገፈንና የሀገር ዋልታና ማገር የሆነ ማህበረሰብ ላይ እጃችንን አናነሳም ነው ያሉት ወታደሮቹ። በዚህም የኦሮሞ ተወላጅ ከሆኑ የበላይ አመራሮቻቸው ዘንድ በመጣ ትዕዛዝ እንዲታሰሩ ተደርገው ድብደባ እንደተፈጸመባቸው ታውቋል። አሁን ላይ የባከር ጊዜያዊ የፖሊስ ማሰልጠኛ ማዕከል ልትከዱ ነበር በሚል በታሰሩ ወታደሮች እንዲሁም የብልጽግና መንግስትም በገንዘብ አልደገፋችሁም በሚል በታሰሩ የአካባቢው ነዋሪዎች በመጨናነቁ ከላይ የተጠቀሱት 81 የመከላከያ ሰራዊት አባላት ወደ ደብረ ታቦርና ጋይንት ማረሚያ ቤቶች ተወስደው እንዲቆዩ ተደርገዋል ነው ያሉት መረጃውን ለመረብ ሚዲያ ያደረሱ ምንጮች። የኢሬቻ በዓልን ለማክበር በቢሊዮን ብር መድቦ እየተንቀሳቀሰ የሚገኘው ብልጽግና መስቀል በየሰፈሩ እንዳይከበር ከለከለ። የብልጽግና መንግስት የመስቀል በዓል ከቤተ ክርስቲያን ቅጥር ውጭና ከመስቀል አደባባይ ውጪ በየሰፈሩ እንዳይከበር እየተሰራ ነው ተብሏል። መስከረም 16ና 17 የሚከበረው በዩኔስኮ በዓለም ቅርስነት የተመዘገበው የመስቀልና የደመራ በዓል በሃይማኖታዊ ስርዓትና ትውፊት በአደባባዮችና በአብያተ ክርስቲያናት ቅጥር ግቢ ከዛም አልፎ ህዝበ ክርስቲያኑ በየአካባቢው የሚያከብር እንደሆነ ይታወቃል። እንዲሁም የህዝብ ለህዝብ ግንኙነትና ብሔርን ሳይለዩ የሚያሰባስቡ እንዲያሉ ክብረ በዓላቶችን እንደ ስጋት የሚቆጥረው የብልጽግና አገዛዝ ላለፉት ዓመታት በመስቀል አደባባይ ከሚገኘው ህዝብ ያልተናነሰ እስከ ታንክ ድረስ የታጠቀ ኃይል ወደ ከተማው በማስገባትና ተደጋጋሚ የሽብር ዜና በማሰራጨት ህዝብ ወደ አደባባይ እንዳይወጣ ሲሰራ ከርመዋል። ባለፈው ዓመትም የጋራ ግብረ ኃይል በተባለ ስብስብ ወንጀለኛ ካገኘው በድሮን ጥቃት እፈጽማለሁ በሚል የሰጠው መግለጫ የወቅቱ መነጋገሪያ ነበር። የብልጽግና አገዛዝ ለኢሬቻ በዓል በቢሊዮን የሚቆጠር ገንዘብ መድቦ ለማክበር ቅድመ ዝግጅት የጀመረ ሲሆን በአንጻሩ ለ2018 የመስቀል በዓልን በየአካባቢው የሚያስተባብሩ የሰፈር ወጣቶች ቀድመው ተለቅመው እንዲታሰሩና በየሰፈሩ ባንዲራ መስቀል፣ ደመራ መለኮስ አይነት ክንውኖች እንዳይከናወኑ ጫና እንዲፈጠር ወጣቶቹን በዓሉ ተከብሮ እስኪጠናቀቅ እንዳይለቀቁ አቋም መያዙ ታውቋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንንም በተመለከተ ከበዓሉ አስቀድማ የጋራ ግብረ ኃይሉ አባላት ጋር ለስብሰባ እንዲቀመጡ እንደተነገራቸው ምንጮች አሳውቀዋል። ስብሰባ የተጠሩበት ምክንያት በዓሉ ብልጽግና በሚያዘጋጀው የመርሃ ግብር ቅርጽ መሰረት ብቻ እንዲያከብሩ መመሪያ ለመስጠት፣ ሰንበት ተማሪ ሆነ የሚገኘው ሕዝብ ምንም አይነት ባንዲራ እንዳይዝ፣ በመቋሚያና በከበሮ ላይም እንዳያስር፣ ምንም አይነት የመጽሐፍ ቅዱስ ጥቅስ በዓሉ ላይ መያዝም ማተምም እንደማይቻል፣ እስከ 11 ሰዓት ጨርሰው እንዲበተኑና መሰል ክልከላዎችን ራሷ ቤተ ክርስቲያኗ በመግለጫ እንድትከለክል መመሪያ ለመስጠት ነውም ተብሏል። ይህም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የሆኑት ብፁዕ አቡነ ሳዊሮስ ተቀብለው ያስፈጽማሉ የሚል እምነት በብልጽግና መንግስት በመወሰዱ ነው ተብሏል። በተያያዘም ከመስቀል በዓል በኋላ በሚከበረው የኢሬቻ በዓል ላይም የኢትዮጵያ ኦርቶዶክስ ቤተ ክርስቲያን አባቶች ህዝበ ክርስቲያኑ እንዳይገኝ ይቀሰቅሳሉ። በኦሮሚያ የሚገኙ ካህናትና ምዕመናን ኢሬቻ ሲሄዱ ያወግዛሉ። እንዲያሉ ኢሬቻን የሚቃወሙ አገልጋዮቻችሁ ላይ እርምጃ እንድትወስዱ የሚል መመሪያም ተሰጥቷቸዋል ነው የተባለው። ጠቅላይ ቤተ ክህነቱ ይህን ድርጊት ሊያስፈጽም ይችላሉ ወይ ብለን የጠየቅናቸው የውስጥ ምንጫችንም ከዚህ በፊት የአዲስ አበባ ሀገረ ስብከት ሊቀ ጳጳስ የነበሩት ብፁዕ አቡነ ሄኖክ የኢሬቻ በዓል ባዕድ አምልኮ ነው፣ ኢሬቻ የሚሄድ ኦርቶዶክሳዊ እንዳይኖር በማለት የኦሮሚያ ተወላጅ አገልጋዮችን ሰብስበው በይፋ በመቃወማቸው ብፁዕ አቡነ ሳዊሮስ ይህን ቅጂ ይዘው በብሔራዊ ደህንነት ቢሮ ኦሮሞ ጠል ጳጳስ አዲስ አበባ ላይ ምን ይሰራል ሲሉ ከሰዋቸው እንደነበር አንስተው ይህን መመሪያ የማይቀበሉበት ምክንያት የለም ሲሉ ገልጸዋል። የትራምፕ አስተዳደር ለካማላ ሃሪስ ያደርግ የነበረውን ጥበቃ አቆመ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ መንግስታቸው Secret Service በተባለ ተቋም በኩል ለካማላ ሃሪስ ያደርግ የነበረን ጥበቃ አቁመዋል። የቀድሞዋ ምክትል ፕሬዚዳንት በአሜሪካ መንግስት የሚደረግላቸው ጥበቃ የሚያበቃው በሚቀጥለው ዓመት ነበር። በአገሪቱ ሕግ ከኃላፊነታቸው ከተሰናበቱ በኋላ ምክትል ፕሬዚዳንቶች ለ6 ወራት፣ ፕሬዚዳንቶች ደግሞ እድሜ ልካቸውን ጥበቃ እንደሚደረግላቸው አሶሺየትድ ፕሬስ ዘግበዋል። ይሁንና የቀድሞ ፕሬዚዳንት ጆ ባይደን ከዋይት ሀውስ ከመሰናበታቸው በፊት በካማላ ሀሪስ ጥያቄ የአሜሪካ ፌዴራል መንግስት የሚያደርግላቸውን ጥበቃ ለተጨማሪ 6 ወራት አራዝመው እንደነበር ጉዳዩን የሚያውቁ ሰዎች ለአሶሺየትድ ፕሬስ ተናግረዋል። የሪፐብሊካን ፓርቲን የወከሉት ዶናልድ ትራምፕ ባለፈው ዓመት በተካሄደው ፕሬዝዳንታዊ ምርጫ የዲሞክራት ፓርቲ እጩ ሆነው የቀረቡት ካማላ ሀሪስን ማሸነፋቸው አይዘነጋም። ትራምፕ እርምጃውን የወሰዱት ሀሪስ 107 ቀናት በሚል ርዕስ ያሳተሙት የህይወት ታሪካቸውን ለማስተዋወቅ በተዘጋጁበት ወቅት ነው። ሀሪስ ባለፈው ዓመት ፕሬዝዳንት ለመሆን ባካሄዱት የምረጡኝ ዘመቻ ላይ የሚያተኩር መጽሐፋቸውን ለማስተዋወቅ ለንደንና ቶሮንቶን ጨምሮ ወደ 15 ከተሞች ይጓዛሉ። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።